ሰበር ዜና። አሸባሪው የህወሓት ቡድን ከሮቢት አቅጣጫ ወደ ወልዲያ ከቀኑ 10 ሰዓት ከ43 ደቂቃ ላይ በወልዲያ ከባድ መሳሪያ መተኮስ ታውቋል። ይህም አዳንጉር ትምህርት ቤት አካባቢ እንዳረፈም ተረጋግጧል። ዝርዝር መረጃን ይዘናል። እንደምናላችሁ በዓለም ዙሪያ የምትገኙ አድማጮቻችን እንኳን ወደ ቻናላችሁ ዳግመኛ በሰላም መጣችሁ እያልን በዚህ የመረጃ ጊዜ ይዘንላችሁ ከመጣናቸው አዳዲስ መረጃዎች መካከል እንደተለመደው ዋና ዋናዎቹን በማስታወቅ እንጀምራለን። እንደተለመደው ሁላችሁም ሀገር ወዳድ ኢትዮጵያውያን ይህንን ቪዲዮ like በማድረግ አብራችሁን ትቆዩ በአክብሮት እየጋበዝን በዚህ የመረጃ ጊዜ በመግቢያችን ላይ ካስደመጥናችሁ መረጃ ባለፈም ጀግናው የኢትዮጵያ አየር ኃይል በዛሬው ዕለት ካደረሰው ጥቃት ጋር በተያያዘና የሽብር ቡድን ህወሓት ከደረሰበት ኪሳራ ጋር በተያያዘ የደረሰንን መረጃ እንዲሁም አሸባሪው የህወሓት ቡድን ኢትዮጵያን ለማፍረስ በተነሳበት ጊዜ ይዟቸው ከነበሩ ሚስጥራዊ ሰነዶች መካከል በቅንጭቡ ከዚህ ቀደም ወጥቶ የነበረው አንድ መረጃ አሁኑ ሙሉ ሰነዱ ደርሶናል፣ እናሰማችኋለን። ይዘነዋል፣ በዚህ ቪዲዮ ተካቷል። የተወደዳችሁ አድማጮች ለዚህ ታላቅ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግና የደወል ምልክቱን በመጫን በየቀኑ በየሰዓቱ አዳዲስ ትኩስ እንዲሁም መደመጥ ያለባቸው መረጃዎች እንደምታገኙ ለማሳወቅ እየወደድን በቀጥታ ወደ መረጃዎቹ እናልፋለን። ቀዳሚ የምናደርገውም የሽብር ቡድኑ ህወሓት ወልዲያን ለመሰናበት በተቃረበበት በዚህ ወቅት የመሰናበቻ በሚመስል መልኩ በወልዲያ ከተማ ላይ ከባድ መሳሪያን ማስወንጨፉ ተሰምቷል። በዚህም ታዲያ የሽብር ቡድኑ ህወሓት በዛሬው ዕለት ከሮቢት አቅጣጫ ወደ ወልዲያ ከቀኑ 10 ሰዓት 43 ገደማ ወልዲያ ከባድ መሳሪያ መተኮሱ ታውቋል። አዳንጉር ትምህርት ቤትም ጀርባ እንዳረፈ መረጃ ደርሶናል። ይህም ከትምህርት ቤቱ አለፍ ብሎ ካለው ወደ ሸለቆ አካባቢ እንደወደቀና ወልዲያ ከተማ ህዝብን ለመምታትና ከፍተኛ የሆነ ጉዳት ለማድረስ አልሞ ይህንን ከባድ መሳሪያ እንደወረወረ የደረሰን መረጃ ይጠቁማል። ታዲያ ይህን የወረወረው ጀነራል መድፍም ምንም አይነት ጉዳት እንዳላደረሰም እስካሁን የወጡ መረጃዎች ያሳያሉ። ይህ የሽብር ቡድን ታዲያ ህወሓት ወልዲያ ይናፈቀችው እንደሚመስልና የወራሪው ቡድንም ለስንብት ወደ ከተማው ይህችን መድፍ እንዳስወነጨፈ የደረሰን መረጃ ይጠቁማል። አድማጮች፣ በሌላ መረጃችን ደግሞ የኢትዮጵያ ጀግናው አየር ኃይላችን በዛሬው ዕለት በሶስት ግንባሮች ጠላት ላይ ከፍተኛ ኪሳራን አድርሷል። አየር ኃይል በበራህሌ፣ በራያ፣ በአዲግራትና በተለያዩ ግንባሮች የተሳካ ጥቃት እንዳደረሰና የሽብር ቡድኑ ህወሓትን ጭነው ታጣቂዎችን ጭነው በሚሄዱ ከባድ መሳሪያዎች ላይና እንዲሁም ምሽግን ቆፍረው ለወራት የተዘጋጁባቸው ቦታዎች ላይ ባንዴ ወደ አመድነት እንደቀየራቸው ከነታጣቂው ከነምሽጉ ሙሉ በሙሉ እንደደረማመሰው የደረሰን መረጃ ያሳያል። ከዚህ ባለፈም ከተለያዩ ግንባሮችም አዳዲስ መረጃዎች ደርሰውናል። ከነዚህ መካከልም በዛሬው ዕለት ላይኛው በላጎ ተራራ ላይ የህወሓት ቡድን ታጣቂ እንደ ጤፍ ተወቅቶ ከተራራ ወርዶ ወደ ሮቢት አቅጣጫ እንደፈረጠጠም መረጃዎች ይጠቁማሉ። ታዲያ የሽብር ቡድኑ እየፈረጠጠ ባለበት በዚህ ወቅት ደግሞ ወሎ ፋኖ ከዚህ በኋላ ድር አብሳሪ እንጂ መርዶ ነጋሪ አንሆንም በማለት የወሎ ፋኖ ከፍተኛ አመራር አርበኛ ይማም አሸብር ተናግረዋል። የወሎ ፋኖ በጎቢ ግንባር በጥቃት በጥቂት መስዋዕትነት 3 የጠላት ምሽጎችን ሰባብሮ ከጠላት 91 ክላሽንኮቭ፣ 3 ብሬን፣ 4 ስናይፐር፣ 1 መገናኛ ሬዲዮ ከጠላት መማረኩ ይታወሳል። አሁንም ታዲያ በትግሉ እንደቀጠለበትና ጀግኖቻችን የሽብር ቡድኑ ህወሓትን በሚገባ እየተፋለሙ እንደሚገኙም የደረሰን መረጃ ያሳያል። አድማጮች፣ ወደ ተከታዩ ዜናችን ስናልፍ በመግቢያችን ላይ እንዳስተዋወቅናቸው የህወሓት የሽብር ቡድን ሰነድ ሲገለጥ እንደሚከተለው ይቀርባል። አሸባሪ ህወሓት ሀገርን ለማፍረስና ኢትዮጵያን ህዝብ በመበቀል ለመከራ የሚዳርግበት አዲስ ሰነድ አዘጋጅቶ ወደ ተግባር መግባት የሚታወቅ ነው። ይህም መረጃ በጥቂቱ ለህዝብ ደርሶ ሙሉ መረጃው ለኢትዮጵያ ህዝብ አልደረሰም ነበረ። በአሁኑ ሰዓትም ይህ ሰነድ በአማርኛ ሙሉ በሙሉ ስለደረሰ እንደሚከተለው እናደርሳችኋለን። ታዲያ አሁን እያካሄደው ያለው ውጊያም የዚሁ አካል እንደሆነ ማሳያ የሆነው ይህ ሰነድም ጽሑፉ ሰፊ ከመሆኑ የተነሳ በማሳጠርና መታየት ያለባቸው ነጥቦችም እንደሚከተሉ ቀርቧል። የሰላም አማራጭ በሚል ስትራቴጂው በአንድ በኩል ጊዜ ወስዶ ለአጠቃላይ ዘመቻ ለመዘጋጀት፣ በሌላ በኩል ደግሞ ህወሓት ሰላም ፈላጊ አይደለም ብለው ለዓለም አቀፍ ማህበረሰብ ጥላቻ ለማስተጋባት እንዲያግዘው በአፍሪካ ህብረት አደራዳሪነት የሚጀምረውን አካሄድ በፍጹም የማያዋጣና የትግራይ ህዝብን ጥቅም የማያስከብር መሆኑን ይህ መግለጫ ወይም ይህ ሰነድ ያረጋግጣል። ከዚህ ባለፈም ታዲያ የውስጥ ትግላችንን በማገዝ የሚንቀሳቀሱ እንደ ኦነግ የመሳሰሉ አጋሮቻችን እንዲሁም በተለያየ ዓለም ማዕዘናት የሚገኙ የትግራይ ዲያስፖራና ዓለም አቀፍ አጋዦቻችንና አጋሮቻችንን በዚህ ጊዜ የተሳካ ጥምረት በማድረግ ወደ አዲስ አበባ የምናደርገው እንቅስቃሴና ዘመቻ ከጎናችን መሆናቸውን የሚያረጋግጥ መሆኑን የትግራይ መንግስት ፕሬዝዳንት ጋር በዝግ ባደረገው ውይይት አረጋግጧል ይላል ይህ ሰነድ። የአሸባሪው የህወሓት ቡድን ሰነድ እንደሚቀጥለው አማራ ኃይልን በተመለከተ የሚከተለውም ብለዋል። አማራ ልዩ ኃይልን በተመለከተ ይህ ጽንፈኛ የአማራ ተስፋፊ ኃይል በማለትም ይቀጥላል። ይህ ማለት የአማራ ልዩ ኃይልና የአማራ ኤሊትን መሆኑ ነው። በትግራይ ላይ ካሳየው ጫፍ የወጣ ጥላቻ በላይ በትግራይ ያገኘው በክልሉ ያገኘውን ህዝባዊ ተቀባይነትን ሽፋን በማድረግና ጠንካራ ቅንጅት በመፍጠር ከአማራ ክልል መንግስት የሚስተካከል አቅም መፍጠር መጀመሩ የአብይ አስተዳደር በወሰደው እርምጃ በተወሰነ መልኩ መዳከም ታይቶበታል በማለትም የአማራ ኃይልን የተመለከተና በማጣጣልም ጭምር የጁንታው ሰነድ ይቀጥላል። ቀጥለውም አሁን ግን የነዚህ ኃይል አመራሮችም በህዝብ ጉያ ተደብቀው ስለሚገኙ ምቹ ሁኔታ ካገኙ ደግሞ ኃይል አግኝተው መነሳታቸው አይቀርም በማለትም ቀጥሎ ይህ ሁኔታ የትግራይ ሰራዊት እንደ ጥሩ አጋጣሚ ሊጠቀምበት የሚገባ ሲሆን ይህን ኃይል ራሱን ፋኖ ብሎ በመጥራቱ የተወሰደበት እርምጃ በርከት ያሉ የአማራ ታጋይ ኃይሎችን ከአብይ ጎን ተሰልፈው ለመንቀሳቀስ ያላቸውን እንዲቀንስ አድርጎታል በማለትም ጁንታ ይቀጥላል። ይህን መልካም አጋጣሚ በመጠቀም ሰፊ የፕሮፓጋንዳ ስራ በመስራት የተፈጠረውን መሻከርና ክፍተት የበለጠ እንዲከር ማድረግ ይገባል በማለትም አሸባሪው የህወሓት ቡድን በዚህ ስብሰባ ያደረገውና ለተለያዩ ታማኝ ለሚሏቸው ተወካዮቻቸውም ያቀረበው ይህ ሰነድ ነው። ይህ መረጃ ታዲያ አፈትልኮ ወጥቷል። አክሎም አፋርን በተመለከተ ደግሞ የአፋር መንግስት የእርዳታ ተደራሽነትን በመቆጣጠር በየጊዜው ምክንያት የሌለው ግጭቶችን በመፍጠር በአዋሳኝ አካባቢዎች በዘላቂነት ሰላም እንዳይሰፍን በማድረግ በአካባቢው የሚኖሩ ተጋሮችን በስጋት ውስጥ እንዲሆኑ አድርጓልም ይላል። በአወል አርባ የሚመራ ግጭት ቀስቃሽ ቡድን ከአብይ አስተዳደር በሚሰጠው አድናቆትና ቁጥር የሌለው የትጥቅ እገዛ አይኑ የታወረ ጆሮ የተደፈነ በመሆኑ ትግላችንን የሚያግዝ የአፋር ነጻነት ታጋዮችና ቤተሰቦቻቸውን አፈናና ግድያ እየፈጸመባቸው ይገኛል በማለትም አሸባሪው የህወሓት ቡድን ይቀጥላል። አክሎም ኤርትራን በተመለከተ ደግሞ የሚከተለውም ብለዋል። ይህ ፍጹም አምባገነን የሆነ የኤርትራ መንግስት አሁንም እንደ ትላንቱ ዋነኛ የሰላም የትግራይ ህዝብን ነጻነት ጠላት በመሆኑም ዳግም እያሳየ ይገኛል መሆኑን እያሳየ ይገኛል። ይህ ጨቋኝ መንግስት በአጭር ጊዜ መፍትሄ ካላገኘ ህዝባችን ወደማያቋርጥ ጦርነትና መከራ ዳግም ለማስገባት የሚችል ስጋት በውስጡ የያዘ ነው። ከዚህ በተጨማሪ በሶማሌና ኦሮሚያ ክልል የሚገኙ የአብይ ታማኝ አመራሮችና ደጋፊዎችን በክልላቸው ውስጥ በምናደርገው እንቅስቃሴ የሚያግዙንን የውስጥ አካላት እያደኑ ማጥቃት ቀጥሏል በማለትም ጁንታው ቀጥሏል። ከኦነግ ጋር ያለን ግንኙነት በሚልም ባወጣው መረጃ መሰረትም ከኦሮሞ ነጻነት ሰራዊት አመራር ጃል ሚልኬሳ ጋር በሚስጥር ባደረግነው ውይይት በአጭር ጊዜ አመራራቸው ወደሚመች አካባቢ ወይም ወደ አጎራባች ሀገሮች ስልታዊ ማፈግፈግ የሚያደርግበት ሁኔታ እንዲመቻች እንዲሁም የመከላከል አቅምና ዝግጁነት የሌላቸውን የሰራዊቱ አባላትን ከተሻለ ዩኒፎርማቸውን ጥለው ወደ ህዝባቸው እንዲቀላቀሉና እንዲበቁ ካልተቻለም ለመንግስት ኃይሎች እጃቸውን መስጠት የተሻለ አማራጭ እንደሆነም አንስቶ ነበር ብሏል ጁንታው። የህወሓት አመራሮች ያወጡት ይህ ሰነድ እንደሚቀጥለውም ያክላል። በወለጋ ያለው ከኦሮሞ ነጻነት ሰራዊት አመራር መካከል ጃል ራሳና ጃል ቃንቂ በፋሽስት አብይ በተከፈተባቸው ከበባ ለመውጣት አስቸኳይ ዘዴ ዘይደው መመሪያ በመስጠት ወደሚመች ምስጢራዊ ቦታዎች እንዲንቀሳቀሱ የተደረገው ሙከራ የተሳካ ነው በማለትም ህወሓት ይህንን ሚስጥር ብሎ በዚህ መልኩ ፕሮፓጋንዳን ሰርቶበታል። ጁንታው ቀጥሎም በዚህ አግባብ በአንድ የኦሮሞ ነጻነት ሰራዊት አመራሮች መካከል በትግል ስልት ልዩነት ቢኖርም በአስቸጋሪ ሁኔታ ሁሉንም የመረጃ ልውውጣችንና መተጋገዛችን የሚቀጥል ይሆናል ብሏል። ቀጥሎም የዚህ ግንኙነት ዋነኛ መሰረት የኦሮሞ ነጻነት ሰራዊት ለአዲስ አበባ ካላቸው ቅርበትና ለሚታሰበው ዘመቻ ከፍተኛ ትግል በማድረግ ድል ሊያስመዘግቡ የሚችሉ በመሆናቸው ላይ ካለን መተማመን የሚመነጭ ነው በማለትም ጁንታ ይቀጥላል። ይሁን እንጂ አሁንም የፋሽስት አብይ አህመድና ሽመልስ አብዲሳን አገዛዝ ሽባ ለማድረግ እንዲሁም በማድረግ ወደ አዲስ አበባ የሚደረገውን የመጨረሻ ትግል ምዕራፍ ላይ የቅርብ አዛዦች እነዚህ የኦሮሞ ነጻነት ሰራዊት በመሆናቸው ሊስተካከሉ የሚገባቸውና ባለፈው ግምገማ የታዩ ክፍተቶችም ታርመው ወደ መጨረሻው ምዕራፍ እንዲዘጋጁ ማድረግ አስፈላጊ ነው በማለትም አሸባሪው ይቀጥላል። ይህ ምስጢር ከመውጣቱ በፊት አድማጮቻችን፣ እንደሚታወቀው የሽብር ቡድን ህወሓት በሚስጥራዊነት ለውጭ ላሉ ዲያስፖራ አባላቶቹና አክቲቪስቶቹም ይህንኑ ሰነድ ማሰራጨቱ የሚታወስ ነው። ታዲያ ይህ ጁንታው የህወሓት ቡድን ያወጣው ይህ ሰነድ በዚህ ብቻ አላበቃም። ሶማሌ ክልልን በተመለከተ የውጭ ኃይሎችን ድጋፍ በተመለከተና የስነ ልቦና ጦርነት ስጋትን መፍጠር እንዲሁም ልማትን የሚያደናቅፍ እቅድንም አክሎበታል። ታዲያ ሶማሌ ክልልን በተመለከተ ያወጣው እቅድ ደግሞ በምስራቁ የሀገሪቱ ክፍል በሶማሌ ክልል ከሚንቀሳቀሱና የጋራ ጠላታችን ከሚታገሉ የአልሸባብ ሴሎችና የኦጋዴን ታጋዮች ጋር የመረጃ ልውውጥና እገዛ እንዲሁም ስትራቴጂ ስራዎችም ተጠናክሮ የሚቀጥል ይሆናል ብሏል ጁንታው በእቅዱ። የውጭ ኃይሎችና ድጋፍን በተመለከተ ደግሞ ከውጭ ኃይሎች አዛዦችና አጋሮቻችን በአስቸጋሪና አጣብቂኝ ጊዜ ውስጥም ቢሆን ችግሩን አልፈው ዘመናዊ ትጥቆችን እንድንታጠቅ አድርገውናል በማለትም የሽብር ቡድኑ ህወሓት በዚች መልኩ ብቻ ከውጪ ምን ያህል ትጥቅና እገዛ እንደሚገባላቸው የውጪ ሀገራችን ኢትዮጵያ ታሪካዊ ጠላቶችም የጁንታው የህወሓት ቡድን በምን ያህል ደረጃ ሲያግዙት እንደነበረና እያገዙት እንደሚገኙም ጁንታው በሰነዱ አረጋግጧል። ይህም ሆኖ የዚህ ዘመቻ ምዕራፍ መራርና በርካታ መስዋዕትነትን የሚጠይቅ በመሆኑም አሁንም ቀጣይነት ባለው ሁኔታ ዘመናዊ ትጥቅ ለመከላከያ ኃይላችን እንዲያቀርቡልን የሚያስችሉ ሁኔታዎችን ለመፍጠር ከውስጥና ከውጭ ተባባሪዎቻችን ጋር ያለንን ስራ አጠናክረን መቀጠል ይኖርብናል ብሏል ጁንታው። እንዲሁም አክሎ በትግራይ የሚገኙ ዓለም አቀፍ የእርዳታ ድርጅቶች ሰብአዊ ድጋፍ ማከማቻ መጋዘኖች ፋሽስቱን ለማስወገድ በምናደርገው ትጥቅ የስንቅ አቅርቦት እንዳይተጓጎል በቁጥጥራችን ስር ልናደርጋቸው ይገባል የሚልንም እቅድ ሰንቋል። የስነ ልቦና ጦርነትን ስለመፍጠር በአቀደው መሰረት ደግሞ በጠላት ላይ ሽብር፣ ፍርሃትና የስነ ልቦና ጫናን መፍጠር አስፈላጊ በመሆኑ ሽብር የሚያስፋፋና በመሃል ሀገር ያለውን ሕዝብ ሳይቀር በመንግስት አቅም ላይ ያለው እምነት እንዲሸረሸር የሚያደርጉ መረጃዎችን በሀገር ውስጥና በውጭ ሚዲያዎች በሙሉ ማዳረስ ያስፈልጋልም ብሏል ጁንታው። በዚህም ታዲያ ባለቤቶቻቸው አዲስ አበባ የሚገኙ ሚዲያዎችና ዩቲዩብ ቻናሎች ከፍተኛ ድጋፍ ስለሚኖራቸው የመረጃና ፋይናንስ ድጋፎችም ተጠናክሮ ሊቀጥል ይገባል የሚልም እቅድ አውጥቷል ጁንታው የህወሓት ቡድን። ልማትን የማደናቀፍ እቅድ ባለው ደግሞ አብይ ያገኘውን ጊዜ አንጻራዊ መረጋጋትን ህዝብን በማንቀሳቀስ የጀመረውን የእርሻ ልማት፣ የበጋ ስንዴና ሌሎችም ኢኮኖሚያዊ ስራዎችን ማደናቀፍ ላይ ትኩረት እናደርጋለንም ብሏል። የእርሻ ዘርፉ እንዲደናቀፍ በአካባቢው ግጭት በመቀስቀስና ግጭት ለመቀስቀስ የሚያስችሉ ኃይሎችን በማገዝ እረፍት በመንሳት የልማት ስትራቴጂዎችን ትቶ እሳት ማጥፋት ላይ እንዲጠመድ በማድረግም በረጅም ጊዜ የአብይ መንግስትን ለማዳከም የሚያግዝ ሲሆን በአጭር ጊዜ ደግሞ ለሚካሄደው ወታደራዊ ዘመቻ ለጠላት ጥቅም አቅም እንዲያዳክም ትልቅ ጥቅም አለው። በአማራ ክልል በተወሰነ መልኩ ቢሆንም ፊቱን ወደ ልማት ያዞረ ገበሬ እየታየ ነው። ይህ ወደ ልማት ፊቱን ያዞረ ኃይል ትላንትና ከትላንት ወዲያ የትግራይን መሬት በኃይል የወረረ ሰብል ያቃጠለ ነው በማለትም ሐሰተኛ ፕሮፓጋንዳውን በዚህ መልኩ አሸባሪ የህወሓት ቡድን ነስቷል። ይህ ወደ ልማት ፊቱን ያዞረ ኃይል ትላንትና ከትላንት ወዲያ የትግራይ መሬትን ወሮብናል፣ አሁንም እሱን እንወራለን በማለትም ጁንታው ቀጥሎ ስለሆነም በህዝባችን ላይ በደረሰው ግፍ የማያዳግም እርምጃ ሊወሰድበት ሲገባ የተፈጠረውን ጊዜያዊ ክፍተት በመጠቀም ፊቱን ወደ እርሻው የመለሰውን ይህን ኃይል የእርሻ ውጤቱን ወደ ቤቱ እንዲያስገባ ልንፈቅድለት አይገባም በማለትም አሸባሪው የህወሓት ቡድን ሴጣናዊ የሆነ እቅዱን በዚህ መልኩ በሰነዱ ላይ አስፍሯል። ሌላው ደግሞ የትግራይ መሬቶችን የማስመለስ እቅዶች በሚልም የሽብር ቡድኑ ህወሓት ከፍተኛ አመራሮች የጠነሰሱትና የራሳቸው መሬት ያልሆኑ አካባቢዎችን የኛ ነው በማለትም በግድ በጉልበት ለማጠቃለል ያላቸውን እቅድ እንደሚከተለው አስቀምጠዋል። ለጦርነት ባልተዘጋጁበትና በአብይ ሰላም ጥሪ በተዘናጋበት ጊዜ አስፈላጊ በሚባል እርምጃ መውሰድ ያስፈልገናል በማለትም አቅደው ከዚህ በተጨማሪም በጦርነት ጊዜ ከእጃችን የወጡ የትግራይ ህዝብ ታሪካዊና ህገ መንግስታዊ ርስቶች ወደ ነበሩበት እንዲመለሱ ታሪካዊ ኃላፊነት አለብን በማለትም ጁንታው አቅዶ ነበረ። የቅማንት የወሰንና ማንነት ጉዳዮችን በሚመለከት ደግሞ የቅማንት ማህበረሰብ የሚኖርበትን አካባቢ ከፍተኛ ህዝባዊ ጥያቄ እንዲያነሳ አካባቢውን ወደማያባራ ፖለቲካዊ፣ ማህበራዊ ቀውስ ውስጥ እንዲገባና ያለውን ሁኔታ ሊለውጥ የሚያስችሉ ስራዎችን መስራት አስፈላጊ ነው በማለትም ጁንታው ቀጥሎ የህዝብ ጥያቄ እንዲባባሱ ማድረግን በተመለከተ ደግሞ ለጥፋት የመጠቀም እቅዱ እንደሚከተለው ነው። ማንኛውም አይነት ማህበራዊ፣ ፖለቲካዊ አጀንዳዎችን ሳንንቅ ወደ አደባባይ እንዲመጡ በማድረግ ጥያቄዎቹ በህዝባዊ ቁመና እንዲላበሱ ማድረግ አስፈላጊ ነው ብሏል ጁንታው። ቀጥሎም እነዚህ ጉዳዮች ተገቢ ትኩረት እንዲያገኙ ሚዲያዎች፣ ተጽዕኖ ፈጣሪዎች፣ የሀገር ሽማግሌዎች አጀንዳውን የሚያቀጣጥል ሚናቸውን በሚገባ እንዲወጡ በማገዝ የፋሽስት አብይን ውድቀት ሊያፋጥኑ ይገባል በማለትም ጁንታው በቀቢጸ ተስፋ በዚህ መልኩ ሰነዱ ላይ አስፍሮታል። በትግራይ ያለው የተሻለ ሁኔታ በማለት ደግሞ በትግራይ ያለውን ማህበራዊ ኢኮኖሚያዊ ሁኔታ አብይ ትግራይ ህዝብ ችግር እንዲያልቅ ባለፈው ይቅርታም ጠቅላይ ሚኒስትሩ ዶክተር አብይ አህመድ የትግራይ ህዝብ በችግር እንዲያልቅ አድርጎብናል። በዚህም ታዲያ ከሌሎች ጦርነት ካላገኛቸው የኢትዮጵያ አካባቢዎች ከሚታየው ችግር አንጻር ሲታይ እንደሚባለው ሰፊ ችግር እንደሌለ ሊታወቅ ይገባልም ብሏል ጁንታው የህወሓት ቡድን። በመጨረሻም የኢኮኖሚ አሻጥርን በስፋት መስራትን በሚል ደግሞ ኢትዮጵያውያን በተለይም የከተማ ነዋሪዎች መንግስትን የሚቃወሙት በተለያዩ የፖለቲካ አጀንዳዎች አይደለም። ከፖለቲካ አጀንዳዎችም ይልቅ በቀጥታ የዕለት ኑሯቸው ጋር የተያዘው የኑሮ ውድነትና ዋና መንግስትን የሚቃወሙበት አጀንዳ መሆኑ ግልጽ ነው። ስለሆነም የኑሮ ውድነቱን የሚያባብሱ ኢኮኖሚ አሻጥሮችን በተቀናጀ መንገድ መፈጸም አስፈላጊ ነው ብሎም ጁንታው ሰነዱ ላይ አስፍሮታል። ታዲያ ከላይ በአጭሩ የተቀመጡ የሰነዱ ዋና ዋና ይዘት ሆኖ አሸባሪ የህወሓት ቡድን ለእቅዱ ተግባራዊነት የትግራይ ህዝብ የትኛውንም ያክል የህይወት መስዋዕትነት ለመክፈል መዘጋጀት እንዳለበትም አስቀምጧል። የኢፌሪ መከላከያ ሰራዊትም ይህንን መረጃ አውጥቷል። እጅጉን የምናከብራችሁና የምንወዳቸው አድማጮቻችን በዚህ የመረጃ ጊዜ ይዘንላችሁ የመጣናቸው ዜናዎች እነዚህ ይመስላሉ። የተወደዳችሁ አድማጮች ቪዲዮን like ያላደረጋችሁ like በማድረግና ለሌሎች ወዳጅ ዘመዶቻችሁ share በማድረግ በመጋበዝ ጓደኞቻችሁን ወደ ታላቁ ቻናላችሁ እንድትጋብዙ እንድታስገቡ ቤተሰብ እንድንሆን በአክብሮት እንጋብዛለን። ተሰናበትናችሁ። በቸር ቆዩን።